ባለንበት በ21ኛው ክፍለ ዘመን የሀገራት ትልቁ የሀያልነት ማሳያ እንደ ቀደመው ዘመን የተፈጥሮ ሀብት ወይም ያላቸው ወታደራዊ ኃይል ሳይሆን መረጃ እየሆነ ነው። ለዚህም ይመስላል ሀገራት ለጉዳዩ ትኩረት የሚሰጡት። የዳታ ባለቤትነትና ግላዊነት ከመረጃ ቁጥጥርና አጠቃቀም ጋር የተያያዙ የሕግና የስነ ምግባር መርሆችና ኃላፊነቶችን ያመለክታል። የዳታ ባለቤትነት መብት መረጃውን የማግኘት፣ የማስተዳደር፣ ለሶስተኛ ወገን የማስተላለፍና የመጠቀም መብትን ያጠቃልላል። ዳታን በከፍተኛ ደረጃ በግብአትነት በመጠቀም የሰው ሰራሽ አስተውሎት ቴክኖሎጂ ደግሞ ቀዳሚው ነው። የቴክኖሎጂውን ስርዓቶች በማበልጸግ ሂደት ጥቅም ላይ የሚውለው ዳታን በተመለከተ አከራካሪ ሀሳቦች መነሳት መጀመራቸው ጉዳዩ ትኩረት እንዲያገኝ አድርጎታል። ከዚህ ጋር ተያይዞ የግላዊነት ጥሰት ወይም መረጃ ከግለሰቡ እውቅና ውጪ መጠቀምን በተመለከተ ከፍተኛ ስጋት መኖሩን የኢኮኖሚክ ታይምስ ድረገጽ መረጃ ያሳያል። ለእነዚህ ጥሰቶች እንደ ማሳያ ከሆኑት መካከል የሰው ሰራሽ አስተውሎት ስልተ ቀመሮች በማህበራዊ ሚዲያዎች ላይ መረጃን የሚሰበስቡበትና ጥቅም ላይ የሚያውሉበት መንገድ አንዱ ነው። የማህበራዊ ሚዲያ ተጠቃሚዎች ከሚያጋሯቸው መልእክቶችና በበይነ መረብ ከሚያደርጓቸው የንግድ ልውውጦች በመነሳት ከባለቤቶቹ እውቅና ውጪ የግለሰቦቹ መገለጫዎች ያዘጋጃሉ። እነዚህም መገለጫዎች በመጠቀም ለግለሰቦቹ የሚመጡ ማስታወቂያዎችና የማህበራዊ ሚዲያ ልጥፎች ይወሰናሉ። ሀገራትም እነዚህን ስጋቶች ለማስወገድ የተለያዩ የህግ ማዕቀፎችና መርሆችን በመጠቀም ላይ ይገኛሉ። ለአብነትም የካናዳ፣ የአሜሪካ እንዲሁም የአውሮፓ ህብረት የህግ ማዕቀፎችን መጥቀስ ይቻላል። ሀገራችንም ዘርፉን በኃላፊነት ለማስተዳደር የሚያስችላትን ፖሊሲ ወደ ስራ ለማስገባት በዝግጅት ላይ ትገኛለች። ፖሊሲው የዳታ ባለቤትነትና ዳታ ማጋራትን ጨምሮ በሌሎች ተያያዥ ጉዳዮች መልስ በመስጠት ቴክኖሎጂው በተጠቃሚዎች ዘንድ ያለውን ተአማኒነት ከፍ ከማድረጉም ባሻገር በስልተ ቀመሮች ውሳኔ አሰጣጥ ውስጥ ፍትሐዊነትና ተጠያቂነትን ማረጋገጥ ያስችላል።